ቻችን ዛሬ ሐሙስ ነሐሴ 19 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ነሐሴ 19 ቀን 996 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? የህብረት ትግልን በሚመለከት ከዚህ ቀደም በፍኖተ ዴሞክራሲ ተላልፎ የነበሩ ፕሮግራሞችን በድጋሚ እናቀርባለን። በዛሬ ዝግጅታችን በቅድሚያ ሲቪላዊ ወኔን የተላበሰ ህዝባዊ እምቢተኝነትና አመጽ ይፋፋም በሚል ርዕስ የቀረበ ሲሆን በመከተል የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የመታገል ግዳጅ አይዘሉት አማራጭ በሚል ርዕስ ቀደም ብሎ ወጥቶ ከነበረ ዴሞክራሲያ እትም ያገኘነውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
የአማራ ፋኖ በጎንደር ለአገዛዙ ቀጠን ያለ ትዕዛዝ ከማስጠንቀቂያ ጋር መስጠቱ ተነገረ። የሰሜኑ መብረቅ ጀግናው ፋኖ አባ ደፈን ለኮሎኔሉ ለሆድ አደር ካድሬዎቹ ጭምር በአጭር ቃል ማስጠንቀቂያ ሰጥቷል። ሲመቻችሁ ፋኖ ሌባ ነው፣ ሲመቻችሁ ፋኖ ጀግና ነው አይሰራምና በአስቸኳይ ከ14,000 በላይ የታሰሩ ፋኖዎች ልቀቋቸው ሲል በጥብቅ መልእክት አስተላልፏል። በተያያዘ ዜና የሰሜኑን ጦርነት አስመልክቶ የምስራቅ አማራ ፋኖ መልእክት አስተላለፈ። ፋኖ ጦርነቱ ጋር በተያያዘ በእርግጥ ነው ጦርነቱ ተጀምሯል። ወያኔ ለውጊያ የመረጠው መከላከያ ባለበት ግንባር በኩል ነው። ለውጊያው የመጣው የህወሓት ሰራዊት እንደከዚህ ቀደሙ በሰው ማዕበል የተጥለቀለቀ ነው። መከላከያም ፋኖም የአማራ ልዩ ኃይል ብቻቸውን ዕዳ የለባቸውምና አማራ የሆነ እንዲሁም አቅሙ የፈቀደ ኢትዮጵያዊ ሁሉ ሊመክትና ይህንን አፋኝ ኃይል ሊያስወግድ ይገባል ሲል ገልጿል። በአገዛዙ ነፍሰ በላ ስርዓት ህዝብ በጦርነት እንዲያልቅ ተፈርዶበታል ተባለ። አገዛዙ በመጀመሪያው ጦርነት ማለቅ የነበረበት የህወሓት ጦርነት አመድ ሆኗል፣ ዱቄት ሆኗል በሚል ንቀት ዳግም እንዲያንሰራራ እድል ተሰጥቶታል። ህወሓት በጀመረው በሁለተኛው ዙር ጦርነት እስከ ደብረ ሲና ድረስ ያሻውን ያህል ንብረት ዘርፎና አውድሞ ህዝብን ጨፍጭፎና አፈናቅሎ ሲመለስ ተከታትሎ የህወሓትን ታጣቂ ማጥፋትና ትጥቅ ማስፈታት ሲቻል ውጊያውን ሊመራ ግንባር ድረስ የሄደው አስመሳዩና ጸረ ህዝቡ ግራኝ አብይ አህመድ ራያ ቆቦ ድረስ ሸኝቷቸው ህዝብን እንዲበሉና እንዲጨርሱ ፍቃድ ሰጥቷቸው መመለሱ የሚታወስ ነው። ከመጀመሪያ ስህተቱ ያልተማረው ቅጥረኛው የመከላከያ ሰራዊት ዳግም ለሁለተኛ ጊዜ ተራራ የሚያህል ስህተት እየሰራ እንደሆነም የኢትዮጵያ ነባር የአባት አርበኞች ገልጸዋል። በዚህም ምክንያት ልብ እባቡ ህወሓትና ልጁ ኮሎኔል ግራኝ አብይ አህመድ ድርድር በሚል ሰበብ ጊዜ ከገዛ በኋላ ለሶስተኛ ጊዜ ራሱን አፈርጥሞና ከኋላ ሱዳንን፣ ግብፅን አስከትሎ ውጊያ ከፍቷል። በረሃብና በኑሮ ውድነት መሰቃየቱ እንዲሁም ጊዜ በሰጣቸው እንደ የአገዛዙ እና አጃቢዎቹ ኦህዴድና ኦነግ እንዲሁም የጉሙዝ አማጺ ኃይሎች በግፍ መገደሉ መፈናቀሉ ሳያንሰው በአገዛዙ አዋጅ ለሶስተኛ ጊዜ በጦርነት እንዲማገድ ለሰፊው ህዝብ ዛሬም ቅጥረኛው ጥሪ እያቀረበ ይገኛል። ሞኝ ያሏቸው ሕፃን በግልጽ ባይታወቅም በየዓመቱ ጦርነት እየደለቁ የመኖርን እየደቀቁና እያለቁ መኖርን የመረጡ ይመስላሉ ሲሉ ታዛቢዎች ገልጸዋል። በየዓመቱ ጥቂት ልባቸው ያበጠ ግለሰቦች በሚወስኑት የተበላሸ ውሳኔ የኢትዮጵያ ሕዝብ በተለይም የአማራና የአፋር ሕዝብ ዋጋ መክፈል የለበትም ብለዋል። የሞኝ ለቅሶ መልሶ መላልሶ እንዲሉ በየጊዜው ወያኔ ተነፈሰች፣ ከድርጊቷ ልትታቀብ ይገባል፣ ገለሜሌ የሚባል ማላዘን በራሱ ይሰለቻል ሲሉ የፖለቲካ አንቂዎች ገልጸዋል። በኦሮሞ ቦረና በድርቅ ሳቢያ በርካታ ወገኖቻችን ዛሬም ችግር ላይ መሆናቸው ተገለጸ። እነዚህ ወገኖች በድርቁ ምክንያት ያላቸውን ከብቶች ስላጡ እጅግ በጣም ፈታኝ በሆነ ሁኔታ ውስጥ ቢገኙም አገዛዙ እርዳታ እየተቀበለባቸው መሆኑ ተገልጿል። በድርቅ ተፈናቅለው መጠለያ ውስጥ ያሉ ወገኖች ያሉበት ሁኔታ እጅግ በጣም አሳዛኝ ቢሆንም አገዛዙ ግን በእነሱ እየነገደ የራሱን የፖለቲካ ሴራ እያራመደ ሲሆን እነዚህ ወገኖች በበርካታ ራብና ሰቆቃ ችግርና ሞት ውስጥ መሆናቸው ተገልጿል። የሰባት ልጆች እናት ወይዘሮ ጅሎ ጉራቻ እንደገለጹት የዘንድሮ ድርቅ የነበሩን ከብቶችና ሁሉንም ንብረቶች ነው ያወደመብን ብለዋል። ባዶ እጃችንን ስንሆን ወደዚህ መጣን። እዚህ ከመጣን በኋላ ደግሞ በምግብና ውሃ እጥረት የተቸገርን ነው። በተለይም ህጻናት፣ ነፍሰ ጡር ሴቶች፣ አዛውንቶች በምግብ እጥረት እየተጎዱ ሲሆን አገዛዙን በመቃወም ጩኸታችንን ብናሰማም አቤት የሚለን ስለሌለ የኢትዮጵያ ሕዝብ ከጎናችን እንዲሰለፍ ሲሉ ጥሪ አስተላልፈዋል። የስድስት ልጆች አባት ዳልቻ ዲዳ በበኩላቸው የምንጠጣው ውሃ በጣም የቆሸሸ ነው። እንስሳት ሲሞቱ ከሚጣሉበት ቦታ ነው ውሃ እየተቀዳለን ያለ። በወረርሽኝ እንዲሁም በአሜባ፣ በጃርዲያ፣ በተለያየ በሽታ ተይዘን በመከራ ውስጥ እንገኛለን። መንግስት በሌለባት ሀገር መኖር መከራ ስለሆነ ንጹሐን የበጎ አድራጎት ተቋማት እንድትረዱን ሲሉ ጥሪ አቅርበዋል። ለምን የመብት ጥያቄ ትደግፋላችሁ በሚል በርካታ ዜጎች በአገዛዙ እየታሰሩ መሆናቸው ተገለጸ። ህዝቦችን ለማጋጨት ስራ የሚሰሩ አካላት አሉ። በዚህም ምክንያት በአገዛዙ መንኮራኩር ስር ውለዋል ብለዋል። በደቡብ አካባቢ ጉራጌ ዞን በዘረኛው አገዛዝ በርካታ ሰዎች እየታሰሩ መሆናቸውን የአካባቢ ነዋሪዎች በመግለጽ ላይ ይገኛሉ። እየታሰሩ ከሚገኙት መካከል ቅድመ ደካሞች በልመና ያሉ እና ሌሎችም በጥገኝነት ላይ የሚኖሩም አብረው እንዳሉ ተጠቁሟል። አንድ በግብርና ስራ የሚተዳደሩ የዞኑ ነዋሪ እንደገለጹት ካለፈው ቅዳሜ አንስቶ እስከ ዛሬ ድረስ 13 ሰዎች እንደታሰሩ ከእነዚህ ውስጥ ልጃቸውም እንደሚገኝበት ኮሎኔሉ ሀገር እየመራ እንዳልሆነ እና በርካቶችን በእስርና በአፈና በእንግልት ውስጥ እንደከተታቸው ገልጸዋል። እሳቸውንም ሆዳደሩ እያፈላለጋቸው እንደሆነ ተናግረው ነገም ህዝብ ነፃ እንዲያወጣ ሲሉ ዛሬም ጩኸታቸውን እያሰሙ ይገኛሉ። በወልቂጤ ከተማ ለ2 ቀን የሚቆይ በቤት ውስጥ የመቀመጥ አድማ እየተደረገ ይገኛል። አድማውም ከዛሬ ጀምሮ እስከ ነገ የሚቆይ መሆኑ ከአካባቢው ነዋሪዎች የደረሰው መረጃ ያመላክታል። ዛሬ ከማለዳ ጀምሮ ወልቂጤ ከተማ ምንም አይነት እንቅስቃሴ ያለማድረግና ቤት ውስጥ የመቀመጥ አድማው ላይ ትገኛለች። በከተማው የትራንስፖርት፣ የንግድ አገልግሎት መስጫ ተቋማት እንደተዘጉ መሆኑ ታውቋል። በትግላችን ረብሻ ሳንቀሰቅስ የችግር መንስኤ ሳንሆን ህገ መንግስቱ ላይ ያለው መርሆች እንዲከበሩና የጉራጌ ተወላጅ በአገዛዙ የሚታፈነው የሚደርስበትን እንግልት በመቃወም የትኛውም አይነት ስራ በማቆም በቤት ውስጥ በመቆየት ለ2 ቀን ያህል እንደሚቀጥሉም ጥሪ አስተላልፈዋል። በአገዛዙና ህወሓት የተቀነባበረ ሴራ አሁን ጦርነት እየተካሄደ ያለው በአማራ አካባቢ ውስጥ መሆኑ ተገለጸ። ከዚህ በፊት የአገዛዙ ቅጥረኛ ብርሃኑ ጁላና ባጫ ደበሌ ህዝብ ለማስበላት ከውጊያ ሸሽተው ሲወጡ በህወሓት በተያዙና በህወሓት ቁጥጥር ስር በነበሩ የአማራ ግዛቶች ውስጥ ነው ጦርነቱ እየተካሄደ የነበረው። አሁን እየተካሄደ በሚገኘው በህወሓትና በአገዛዙ መካከል ሴራ የተሞላበት ጦርነት ተብሎ ሽፋን የሚሰጠው እውነታው ግን የአማራና የአፋር ህዝብን ለማዳከም የተሰረ ጦርነት ድልድይ ቢፈርስ፣ ቤት ቢቃጠል፣ ከብቶች፣ የቤት እንስሳት ቢጎዱ፣ ሰው ቢፈናቀል፣ ቤተክርስቲያንና መስጊድ ቢቃጠል፣ ተቋማት ቢፈርሱ፣ ቢዘረፉ፣ ቢመዘበሩ የሚጎዳው ያው የፈረደበት በጦርነቱ አካባቢ የሚኖረው ህዝብ ነው ብለዋል። በሰዓቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የሀገሬ ውበት በጣም ደስ ያሰኛል፣ ተፈጥሯን እንዳደንቅ እድል ይሰጠኛል። ተራራው ኮረብታ ወንዙ ሸንተረሩ ለሕይወት ተስማሚ ጤና ነው አየሩ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የጎንደር ከተማ የግንቡ አሰራር ታሪክ ለማስታወስ ታላቅ ምስክር ጥንታዊነት ያለው የአክሱም ከተማ ብዙ ጥበብ ይዟል አተኮረውማ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የዛፎቹ ውበት የወፎች ጫጫታ ሕይወት የሚማርክ ይሰጣል ደስታ። ሀገሬ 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 ውብ ነሽ የተፈጥሮን ውበት የተጎናጸፍሽ።
የዛሬው ከዝግጅት ክፍላችን ሲቪላዊ ወኔን የተላበሰ ህዝባዊ እምቢተኝነትና አመጽ ይፋፋም ይላል። በተለያዩ መጣጥፎቻችን ግልጽ እንዳደረግነው የሲቪል ወኔ ምንነትን የተገነዘቡ ዜጎቻችን ባለፉት 40 ዓመታት ውስጥ ውሸትን በመጠየፍ ለእውነት ለመቆም ባላቸው ጽኑ ፍላጎት በመነሳት ለፍትህ መገኘት፣ ለነጻነት መጎናጸፍ፣ ለሰብአዊና ለዲሞክራሲያዊ መብቶቻቸው መከበር ባደረጉት የትግል እንቅስቃሴዎቻቸው የግላቸውን ሐሳብና አስተያየት በአደባባይ ግልጽ ያደረጉ ብቻ ሳይሆኑ በጀመሩት ጎዳና ለመቀጠል ጽናትን፣ ድፍረትንና ንቃተ ህሊናን የተላበሱም ነበሩ። የህዝብን የልብ ትርታ ማዳመጥ አይነተኛ መለያቸውም ነበረ። በእርግጥም ያለፉትን 40 ዓመታት የትግል ታሪክ ጠለቅ አድርገን ስንመለከተው እነዚህን የሲቪል ወኔ ምንነትን የተገነዘቡ ዜጎቻችን በራሳቸው በግላቸው ይደርስባቸው የነበረውን ብቻ ሳይሆን አብዛኛውን ህዝብ የሚመለከተውን በነበሩት አገዛዞች መበደልና የመብት አለመከበር ጥያቄ በማንሳት መፍትሄ የሚሉትንም የጠቆሙ ተግባራዊ እንዲሆንም በመታገል ህይወታቸውን እንኳን ሳይቀር አሳልፈው የሰጡ ነበሩ። በዚህ ምክንያት ከህዝብ ተወዳጅነትንና ከበሬታን የተጎናጸፉ መሆናቸው የታሪክ ድርሳናት አሁንም ድረስ ይገልጻሉ። የኢህአፓ አባላትና ደጋፊዎች ለዚህ በጉልህ ምሳሌነት ከሚጠቀሱት ውስጥ በመሆናቸው ገድላቸው እየተወራ ወደፊትም የሚወራ እንደሆነ በየጊዜው የሚወጡ መጣጥፎች የሚገልጹት ናቸው። ታዲያ ዛሬም እንደ በፊቱ ለዚህ አርአያነታቸው ከፍተኛ ምስጋና ይድረሳቸው ማለቱና ታሪካቸውን ማስታወሱ አግባብነት ያለው ነው የሚል በበኩላችን ጽኑ እምነት አለን። እርግጥም ከነዚህ የሀገር ብርቅዬ ዜጎቻችን የታሪክ ተጋድሎ መረዳት እንደሚቻለው እነዚህ ዜጎች በነበራቸውና በሂደትም በተጎናጸፉት የመንፈሳዊና የሞራል ኃላፊነት ችግሮቻችን ግልጽ ማድረጋቸው፣ በአደባባይ ለህዝብ ማሳወቃቸውና ማነቃቃታቸው ከቶም የሚረሳ አይሆንም። ማንኛውም ዜጋ በራሱ መብቱን ለማስከበር ይቻለው ዘንድ በፖለቲካው ጣልቃ እንዲገባ አበረታተዋል፣ አደፋፍረዋል። ጸረ ሰብአዊነት የተጠናወታቸው አይደሉምና በስልጣን ላይ ያሉትንም ቢሆን ከመሰሪ አድራጎታቸው ህዝብን ከሚበድል ጥፋታቸው እንዲታቀቡ አቋማቸውን፣ ድርጊቶቻቸውን ቆምና ረጋ ብለው እንዲመረምሩና የህዝቡን ሮሮ እንዲያደምጡ መጠየቃቸው የሚረሳ አይደለም። ለሀገርና ለህዝብ ኃላፊነት መወሰድ ምን ማለት እንደሆነ በተግባር አሳይተዋል። እውነትን ከውሸት ለመለየት በጥንቃቄ የመረመሩ፣ ዳር ቆመው ፈንጠር ብለው ጣት በመቅሰር ምክር ሰጪ ሳይሆን በቅድሚያ በተግባር በግንባር ቀደምትነት ተሰማርተው በጠላቶቻቸው ተይዘውና በየእስር ቤቱ ታጉረው የአካል ጉዳትንም ሆነ ውድ ሕይወታቸውን በመስጠት ለቀሪው ባሪያነት ለመታየት የበቁ ብርቅዬ ዜጎቻችን ነበሩ፣ ዛሬም ናቸው። ለወሰኑት ዓላማ በጽናት በመቆማቸው በየጊዜውና በተለያዩ ደረጃዎች ያጋጠሟቸውን ፈተናዎችንና ችግሮችን እንዳመጣጣቸው ተቋቁመው ትግሉን ቀጥለው አሁን ካለበት ደረጃ አድርሰውልናል። ማንኛውም ህዝባዊ የፖለቲካ ትግል የመጨረሻ ግቡ ድልን መቀዳጀት ቢሆንም ለዚህ ረግረጉን የሚያመቻቹ በርካታ ፍሬያማ ውጤቶችን ለህዝቡ በሚገባ አስጨብጠዋል።
ከእንግዲህ ወዲህ በሀገራችን ማንኛውም አገዛዝ በተወሰነ የታሪክ አጋጣሚ ከስልጣን ቢቆናጠጥ እንደ ልቡ በህዝብ ጫንቃ ላይ እንዳይጨፍር የሚያስችለው ሁኔታ እንዳይከሰት የሚያደርግ የፖለቲካ ንቃተ ህሊና ህዝቡን አስጨብጠውታል። ህዝቡ በራሱ ሁለመና ትግል እንጂ በጥቂት አርበኞች ሞግዚትነት ነፃ ሊወጣ እንደማይችልና በራስ ላይ ብቻ የመተማመን ግንዛቤ እንዲያገኝ አድርገውታል። ለዚህም ነው እንደ ኢህአፓ አባላትና ደጋፊዎቹ የሲቪል ወኔ ባህሪያትን የተጎናጸፉ ዜጎቻችን ለራሳቸው፣ ለሀገራቸው፣ ለህዝባቸው ታማኝ፣ ለህሊናቸው ታዛዥ የነበሩ በመሆናቸው በአነስተኛ ደረጃ የቅርብ ዘመዶቻቸውን፣ ቤተሰብ፣ የትዳር ጓደኛ፣ ልጅ፣ እናትና አባት ያኮሩ፣ ከፍ ሲልም ደግሞ ህዝብን የመንፈስ ኩራት የሚሰጥ ተግባር ያከናወኑ በመሆናቸው ከበሬታን የተለገሱ የሰው ፍጡር ሁሉ መልካም ጠባይ የሚባለውን በትግሉ ሂደት በመላበስ ለትግል ጓደኞቻቸው በነበራቸው ቀረቤታና አክብሮት ባሪያነታቸው የታዩና በዚህም ጠባዮቻቸው የተመሰገኑ ጭምርም ነበሩ። በተለይም ደግሞ የራሳቸውን ብቻ ሳይሆን የሌላውን ዜጋ ነጻነት አክባሪ የነበሩ በመሆናቸው ማህበራዊ ኃላፊነትም የሚሰማቸው ነበሩ። በደል ሁሌም ሁሉም ቦታ በደል ነው በሚል መፈክር ለሰብአዊና ለዲሞክራሲያዊ መብቶች መከበር የተንቀሳቀሱትና አሁንም ድረስ በመንቀሳቀስ ላይ የሚገኙት የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴም አባላትም እንዲሁ በምሳሌነት የሚጠቀሱ ናቸው። ለህዝብ ወገንተኝነትና አክባሪነትን ለህዝብ ጠላት ለሆኑ አምባገነኖች፣ ዘረኞችና ከፋፋዮች ንቀትን ያስተማሩና እያስተማሩ ናቸው። ሲቪል ወኔ የድፍረትን ይዘት በማዛባት አጉል ጀብደኝነት እንዳልሆነ የሚያስተማሩ በተግባር ያረጋገጡም ነበሩ። በዚህም እነዚህ ዜጎቻችን በተግባሮቻቸው ሲቪል ወኔ በቅድሚያ የአኗኗር ዘዴና የመልካም ህይወት ኑሮ ጸባይ፣ የራስን የወደፊት የኑሮ ዕጣ በራስ ለመወሰን ጽኑ ፍላጎት መኖርና ይህንንም ተግባራዊ ለማድረግ መጣር መሆኑን ያመላከቱም ነበሩ። ህዝባችን በአሁኑ ወቅት የሚገኝበት ሁኔታ ሰብአዊና ዲሞክራሲያዊ መብቱ ወያኔን ለማድመጥ እስኪሰለች ድረስ ነጋ ጠባ ጣዖት ነፍስ ይዘራ ይመስል የመለስ ዜናዊ አኩሪነት የሌለውን ተጋድሎውን በማነብነብና ተክለሰውነት በመገንባት እንደሚያወሩት ህገ መንግስታችን በሚሉት ግን የተጻፈበትን ወረቀት ያህል እንኳን ክብደት በሌለው ሰነዳቸው ተደንግጎልሃል እየተባለ በተግባር ግን የወያኔ አምባገነናዊነት ሰፍኖ መገኘቱ ገሃድ ነው። በዚህ በመብትና በመልካም አስተዳደር እጦት የተነሳ ክፉኛ እየተበደለና እየተሰቃየ ቢሆንም ከዚህ ለመገላገልና ነጻነትን የተላበሰ መድብለ ዲሞክራሲያዊ ስርዓትን ለመገንባት ከፍተኛ የሞትና የሽረት ትግል እያደረገ ያለ መሆኑንም ጥያቄ የሚያስነሳ አይደለም። ስለሆነም የትግሉ ዘመን እንዲያጥርና የመስዋዕት ክፍያው እንዲቀንስ ምኞቱና ፍላጎቱም ስኬታማ እንዲሆኑ እያንዳንዱ ዜጋ በሚችለው አቅምና አመቺ ሆኖ ባገኘው ዘዴ ሁሉ ለጸረ ወያኔ ትግሉ የራሱን አስተዋጽኦ ማበርከትን የግዴታ የሚጠይቅ ነው። ይህ ትግል ደግሞ ዛሬም እንደ ቀድሞ በሲቪል ወኔ የታጀበ እንዲሆን በዚህ በኩል የሚባለውን ማለቱ አግባብነት ያለው ይሆናል። ስለሆነም ሲቪል ወኔ ውስጣዊ ይዘቱ ምን እንደሆነ ባጭሩ ለማብራራት ይሞክራል። ሲቪል ወኔ ማለት ለማናቸውም አምባገነናዊ አገዛዝና ህሊናን ለማሳመን ትዕዛዛቸው አሻፈረኝ የማለትን ድፍረትን መጎናጸፍ ነው። የአምባገነን አገዛዝን ተቀብሎ የሚሰጠውን ማናቸውንም ትዕዛዝ ለማስፈጸምም ሆነ ለስልጣናቸው ተከታይ የመሆን ሁኔታ የግዴታ የኢትዮጵያ ሕዝብ ልዩ መለያ ሳይሆን ለማናቸውም ህብረተሰብ በተወሰነ የታሪክ ወቅት ሊከሰት የሚችል ነውና የሚያስገርም አይሆንም። ስለሆነም ተጨባጭ ሁኔታ እንደየሀገሩ ቢለያይም ለአምባገነን አገዛዝ አሻፈረኝ ማለት ሀገራዊ ግዴታና አለፍ ሲልም ኃላፊነትንም መረከብን አስመልክቶ ተመሳሳይ ያደርጋቸዋል። ህዝባችን በአሁኑ በ21ኛ ክፍለ ዘመን የሚገኝበት ወቅት በዲሞክራሲና በሲቪል ወኔ የታጀበ ለአስጨራሽ ትግል ማካሄድን የሚጠይቅ መሆኑ ለሁሉም ግልጽ ነው። ምናልባትም ከአያት ቅድመ አያቶቻችን የበለጠ ኃላፊነት በአሁኑ ትውልድ ላይ የወደቀ ነው ቢባል ሐቁን መናገር ይመስለናል።
በኢትዮጵያችን በአሁኑ ወቅት ካገዛዙ ተቀጽላነት ነፃ የወጣ የህዝብ እንቅስቃሴ ማድረግ ቀርቶ ማሰብም የሚቻልበት እንዳይደለ ፀሐይ የሞቀው ሀቅ ነው። ተደጋግሞ እንደተገለጸው ወያኔ በውሸት የተሞላ ጉራ ወደ ጎን አድርገን በመሬት ላይ ያለውን ተጨባጭ ሁኔታ ስናጤን የህዝብን የስልጣን ባለቤትነት የሚገለጽበትና የዲሞክራሲያዊ ስርዓት ዋልታ የሆነውን ለምሳሌ ምርጫን አስመልክቶ ያደረጋቸው ተግባራት ህዝብን ያገለለ ብቻ ሳይሆን ዜጎች ፖለቲካዊ ፍላጎታቸውን ለማስፈጸም በሚያደርጉት እንቅስቃሴ ህዝቡ ዋነኛ ተዋናይ መሆን ሲገባው የበይ ተመልካችና ለወያኔ በድምጽ ሰጪነት ብቻ ዳርጎታል። ጥሩ ሊባሉ የሚችሉ የመብት አንቀጾችን ህገ መንግስቴ በሚለው ማካተቱን ሌት ተቀን የተሰለቸ ፕሮፓጋንዳውን ቢነዛም የህዝብ ብሶትና አቤቱታ ለፖለቲካ ፍጆታ ካልሆነ በስተቀር አያደምጥም። እንዲያውም የሚታየው ለማድበስበስ ሲሯሯጥ ነው። በመልካም አስተዳደር እጦት ቁም ስቅሉን የሚያየው ህዝብ እንባ አይታበስም። ፍትህ ደብዛዋ ጠፍቶ ያገዛዙ አባላትና ደጋፊ የሆኑ ህገወጦች የዜጎቻችንን መብት ሲደፍሩ ከልካይ የለባቸውም። ቅድሚያ ለገዢው ፓርቲ አባላት ተብሎ በትምህርት፣ በስራ፣ በጥቅማ ጥቅምና በመሳሰሉት እኩልነት ሲጠፋ ደግ ነገር የሰራ ይመስል ሲኩራራ እንጂ እኩልነት በገሃድ ተጥሶ ተጣሰ ብሎ ለማረም ጨርሶ አይከጅለውም። ታዲያ ስንት በደል በህዝብ ላይ የተፈጸመ አምባገነንነት የጎሳን ልዩነት ተንተርሶ እንዲህ እንዳሁኑ አፍጦና ግጦ በወጣበት የኑሮ ውድነት ተባብሶ በርካታውን ህዝብ ከድህነት ወለል በታች እንዲኖር ባደረገበት የሰርቶ አደሩን ህዝብ መተንፈሻ እንዳያገኙ አንገት አንቆ በያዘበት ሙስና ቅጡን አጥቶ መድኃኒት የሌለው የህዝብ ካንሰር በሽታ ሆኖ በሚታይበት ሁኔታ በሲቪል ወኔ መርህ መሰረት አሻፈረኝ በማለት ማመጽ የተጨቆነውን እየተበደለ ያለውን ህዝባችንን በጋራ እንዲነሳ መቀስቀስ፣ ማደራጀትና አደራጅቶ መታገል ለወደፊቱ ትውልድ ሊያስተላልፉት የማይገባ ነው የሚል ጽኑ እምነት መያዝና መታገል ትክክለኛነቱ የማይታበል ይህን በማለታችንም እንካ ሰላንቲያ የሚገጥመን ሊኖር አይችልም። ይህን አስተያየታችንንም ለሀገርና ለህዝብ ቀናኢ የሆነ ዜጋ ሁሉ የሚስማማበት ሐሳብ እንደሆነ እርግጠኛ ነን። ቀደም ብሎ እንደተጠቀሰው የሲቪል ወኔ በቅድሚያ የዲሞክራሲ መርህን መገንዘብ ነውና የአያት ቅድመ አያቶቻችን በወቅቱ በሚኖሩበት ወቅት ይህንን ከነሱ የሚጠበቅ አልነበረምና ዛሬ ባለን የፖለቲካ ንቃት የታነጸ ባህሪያነት የምንመለከታቸው ዜጎች ለማየት አለመታደላችን የሚያስገርም አይሆንም። ማንኛውም ትውልድ ለትግል ሲነሳሳ የራሱ የሆነ ጊዜው ባቀረበለት ንቃተ ህሊና ላይ መመስረት የግድ ይለዋልና ይህ እንዳለ ሆኖ ቢያንስ ሀገርን እንደ ሀገር አቆይተው ለቀጣዩ ትውልድ በተከታታይ ማስተላለፋቸውን በአድናቆት እንጂ በጥላቻ ወይንም ደግሞ በንቀት የምንመለከተው ከቶም ሊሆን አይችልም። በሌላ በኩል የፖለቲካ ንቃተ ህሊና የመዳበሩ ሁኔታ በጣም የሰፋ ነው በሚባልበት በአሁኑ ወቅት ደግሞ የወያኔ ስልጣን ከስር መሰረቱ የሚነቀንቅ ቅንጣት ታህል ተግባር እንኳን ሳያከናውኑ እንደ ጉንፋን በሽታ ለተወሰነ ቀናት የእስር ቤት ኑሮ በመቅመሳቸው ብቻ የማይገባቸውን የማንዴላና ጋንዲ ሆነ ሳንሱይ ያገኙትን አይነት ክብር ስጡን የሚሉ መታየታቸው ምን ያህል የአሳፋሪነት ትዝብትን እንደተከናነቡ በጊዜው ለማየትና ለማድመጥ መቻላችን የሚታወስ አሳዛኝ ክስተት ነው። ዛሬም የድርጅት መሪ በመሆን ብቻ ልዩ ክብር እንዲለገሳቸውና እንደ ጣዖት እንዲመለኩ የሚፈልጉ መኖራቸው በጣም የሚያስተዛዝብ ነው። ይህ ሁኔታ በተደጋጋሚ መስተዋሉና የአጫፋሪዎቻቸው ማጉል ጫጫታ በተለይም ደግሞ ወዳጅና ጠላትን ያለመለየት መሰረታዊ ስህተት ያስከተለባቸው ችግር ይበልጡኑ የፖለቲካ ክስረታቸውን የሚጠቁም መሆኑን አለማጤናቸው የህዝብንም ሆነ የሀገር ወዳዱን አግርሞት ማስከተሉም የሚዘነጋ አይደለም። ህዝብን ትጥቅ አስፈቺና ወኔ አኮላሽ የሆነ በመቻቻል ስም ህዝብ ለአምባገነን አገዛዝ እንዲገዛ መስበክና መቀስቀስ ምንጩ ይኸው መሰሪነት የተጠናወተው ሐሳብ መሆኑ በተደጋጋሚ የሚታየውም በዚሁ ምክንያት ነው። በሌላ በኩል ግን ይህ ክስተት ህዝቡ በአርአያነት የሚመለከታቸውን መሪዎች የማግኘት ፍላጎቱን የሚጠቁሙ መሆኑን ለመገንዘብ ደግሞ ነብይነትን የሚጠይቅ እንዳልሆነ ግልጽ ይመስለናል። ባለፉት 40 ዓመታት ከተደረጉት በርካታ መራራ ትግሎች ከተገኘው ተሞክሮ ለመገንዘብ እንደሚቻለው የሲቪል ወኔ ዋና ጠባዩ ለባለ ጉልበተኞች፣ ለባለስልጣን መጎንበስ፣ መስገድ፣ መነጠፍ ሳይሆን ለራስ ህሊና ክብር የሚያስገኝ በራስ ህዝብ ጸንቶ መቆየት እንደሆነ ያሳያል። ምንም እንኳን ሲቪል ወኔ የተላበሰ ተግባር በራስ ላይ ጉዳት አስከታይ መሆኑ ቢታወቅም ሲቪል ወኔ ቅንነት የተሞላበት ዲሞክራሲያዊ ተግባር የህዝብ ኃላፊነትና ስልጣን ሳይዙ ገና ከመጀመሪያውኑ በራስ ህሊና ላይ ብቻ በመመርኮዝ በደልን፣ የፍትህ ጉድለትን፣ አድሏዊነትን፣ የህግ የበላይነትና የመልካም አስተዳደር እጦትን፣ የመብት አለመከበርን በጽናት ለመቃወም ድፍረት የተሞላበትና ፍራቻን ያስወገደ ተግባር መስራት ነው። በስሜት ብቻ መክነፍን ያልሰከነ ግልብ ፍጡር አለመሆንን በማስወገድ በህሊና መጓዝን የሚጠይቅ ነው። ሲቪል ወኔ በአደባባይ ወይንም የሰዎች ስብስብ በሚኖሩበት ስምምነትን ወይንም ተቀባይነት ባገኘ የብዙሃኑ አስተያየት ላይ የራስን ተቃውሞ በማሰማት በራስ ሐሳብ ላይ መጽናት ጭምርንም ነው። ሲቪል ወኔ የዜግነት የመልካም ምግባር ጸጋ ጠባይ የሚገልጽ ነው። ከግለሰብ ዜጋ ጋር በጥብቅ የተሳሰረ በመሆኑም የሲቪላዊ ማህበረሰብ አካል ነው። ለዚህም ነው ለምሳሌ የሲቪሉና የሙያ ማህበራት በፍላጎታቸውና አመቺ ባሉት መስክ እንዲደራጁና ተደራጅተውን በነፃ መንቀሳቀስ የማይገፈፍ መብታቸው መሆኑን አውቆ ለሱ ፍጹም ወገናዊነት የማሳየት አስፈላጊነት አጽንኦት ተሰጥቶበት የሚነገረው። ሲቪል ወኔ ለነፍሰ ገዳዮች፣ ለመብት ረጋጪዎች፣ ህዝብን ከፋፋይና ሀገር አስገንጣዮች በቀጥታም ሆነ በተዘዋዋሪ በእኔ አውቅልሃለሁ በሚል ቀመር በተሰሩ የመሰረተ ልማት አውታሮችና ግንቦች እያላከኩ ለወያኔ ክብር ይሰጥ ብሎ መስበክና መጠነ ሰፊ ፕሮፓጋንዳ መንዛት ማለት አይደለም። ሲቪል ወኔ የኢትዮጵያ ህዝብ ደሙን አፍሶ አጥንቱን ከስክሶ ያቆየውን የሀገሩን ዳር ድንበር አፍርሶ ለባዕድ መስጠት፣ የራስን ሀገር አስገንጥሎ እውቅና ሰጥቶ የሀገርን የባህር በርን መዝጋት፣ የኢትዮጵያን ሉዓላዊነት ከጥያቄ ማስገባት፣ ፍትህ እንዳታገኝ ማፈን፣ ብሔራዊ ጥቅሟን አሳልፎ መስጠት፣ ፍትሃዊ የሀብት ክፍፍል ሳይሆን መዛባትንና ጦምና በረንዳ ዳሪ እንዲበራከት ማድረግ፣ የግል የድርጅት ኩባንያ ማስፋፋት፣ የሲቪል ማህበራት እንዲከስሙ ማድረግ፣ ገመናው እንዳይጋለጥ የነጻ ፕሬስ አባላትና ተቋማትን ማፈን ወዘተ ተጠያቂ ለሆነ ቡድን ነጻ መድበላዊነትን ያልተላበሰ መቻቻልን በመስበክና ኢትዮጵያዊ መከባበር በሚል የክብር እውቅና ለወያኔ መስጠት ማለት አይደለም። ከበሬታ ይሰጥ ብሎ መለፈፍ በእርግጥም የአእምሮ ጤና መሆን በእጅጉ ከጥያቄ የሚያስገባ ለመሆኑ አነጋጋሪ አይሆንም። የሲቪል ወኔ አስፈላጊነት በፖለቲካ መስኩ ብቻ ሳይሆን በተለይ በቀን ተቀን የኑሮ ሁኔታን በበለጠ የሚጠይቅ ነው። በተለይ የአነጋገር ዘይቤዎች አማካኝነት ለምሳሌ በቀልድም ሆነ ከምር በግጥምም ሆነ በዘፈን ዘረኝነትን የሚያስፋፉ፣ ሴቶችን በበታችነት የሚገልጹ ሐሳቦች፣ በባህል ማክበርም ስም ለባለስልጣናት ማጎብደድን የሚሰብኩ አስተያየቶችን ሲሰነዘሩ ተባባሪ፣ ደጋፊ፣ አጨብጫቢ መሆንን፣ ጉልበተኛ ደካማን ሲያጠቃ በፍርሃት ተውጦ ወይንም ደግሞ በግዴለሽነት አይቶ እንዳላየ የመሆን ዝንባሌን ማስወገድ ማለት ነው። ሲቪል ወኔ ምንም አይነት ለውጥ ለማስገኘት በማይቻልበት ሁኔታ በጀብዱነት በግለሰቡ ደረጃ ዘው ብሎ ጣልቃ በመግባት ራስን ለከፋ አደጋ ማድረግ ማለትም አይደለም። ጭንቅላትን የሚቦድስ ድንጋይ ሲወረወርብህ ጎንበስ ብለህ አሳልፈው የሚለው አነጋገር አለ ምክንያት አይደለምና፣ ስለሆነም በተቻለ መጠን ጥንቃቄ በተሞላበት ሁኔታ በመጓዝ ራስን ለጉዳት ሳያደርጉ አማራጭ መፍትሄ ለምሳሌ መደራጀት፣ ተደራጅቶም መጠንከር መሻት ማለት ነው። ከትግል ለመሸሽ ሲባል ኮረንቲና ፖለቲካ በእጅ አይጨበጡም፣ እኔ ፖለቲካ ውስጥ የለሁበትም፣ ሁሉም የፖለቲካ ድርጅቶች አይረቡም እየተባለ በተጨባጭ ግን ይህም በራሱ የፖለቲካ አቋም መያዝ መሆኑን ላለመቀበል የሚደረግ ሁሌም ለአምባገነን አገዛዝ ራስን የማመቻቸት ጠባይ ነውና የሚነቀፍ ጨርሶውኑ የማይፈለግም ነው። ሲቪል ወኔ ድንፋታን፣ ስሜታዊነትን፣ አጉል ድፍረትና ጮርቃ ጀብደኝነትን በተጠና ፖለቲካዊ መርህ እንዲገራ ማድረግን የሚያመለክት ነው። አርቆ አስተዋይነትን ከሐቀኝነት ጋር ለማዛመድ አበክሮ መስራትን የሚጠይቅ መሆኑንም የሚገልጽ ነው። ይህ ሐቅ እንዳለ ሆኖ ሲቪል ወኔ ያለ ድፍረትና የተወሰነ አደጋን ለመቀበል ዝግጁነት ከሌለ ደግሞ የሚታሰብም አይሆንም። ባጭሩ ሚዛናዊ መሆንን የሚጠይቅ ነውና ሲቪል ወኔ ስኬታማ እንዲሆኑ የሚንቀሳቀሱባቸው ዓላማዎች የግል ብቻ ሳይሆኑ በህዝብ ደህንነት፣ በመብትና ፍትሃዊ በሆነ ህግ እንዲሁም ብዙሃኑ ህዝብ መልካምና ለህብረተሰቡ አንድነት መኖር ጥሩና አስፈላጊ ናቸው ብሎ በተቀበላቸው ግብረገብነት ላይ የሚመሰረቱ ናቸው። ሲቪል ወኔ የግል ጥቅምንና ምኞትን ለማሳካት መጠቀሚያ መሳሪያ አይደለም። ልጥጥ ራስ ወዳድነት በማህበረሰብ ቀርቶ በጓደኛሞች መካከል እንኳን ችግር ቀፍቃፊ ለመሆኑ የሚታወቅ ነውና ልዩ ትኩረት የሚሻ አይደለም። ለዚህም ነው ሲቪል ወኔ በቅድሚያ ዲሞክራሲያዊ አስተሳሰብን፣ የህዝብን ጥቅም ፍላጎትና ደህንነትን መገንዘብ ነው ተብሎ አጽንኦት ተሰጥቶበት የሚገለጽ ነው። ለዚህም ነው እንደ ኢትዮጵያ በመሰሉ የአምባገነን ስርዓት በሰፈነበት ሁኔታ ሲቪል ወኔ የግዴታ የአገዛዙን ህገወጥነት ለማስወገድና በዲሞክራሲ ስርዓት ለመተካት በራስ ህሊና በመመራት የሚደረግ እንቅስቃሴን ጠያቂ የሚሆነው። ከዚህ ሀቅ በመነሳት ነው በሲቪል ወኔ የተመሰረተ ሲቪላዊ እምቢተኝነትን ማካሄድ አስፈላጊም ተገቢም የሚሆነው። ሲቪላዊ እምቢተኝነትን የአንድን አገዛዝ ተግባር በመቃወም ከፍተኛ ይሁንታነት የሚያገኙ የፖለቲካ ዓላማዎችን ስኬታማ ለማድረግ ዜጎች የሚጠቀሙበት ዘይቤ ነው። ይህ በአብዛኛው ባለፉት በርካታ ዓመታት ከቱኒዚያ፣ ሊቢያ አንስቶ ግብፅን አጠቃሎ እስከ መካከለኛው ምስራቅ ድረስ ዘልቆም ሆነ በተለያዩ የቀድሞ አውሮፓ ምስራቅ አገራት ቁልፍና እምብርት የሆኑ የህዝብ መገናኛ መንገዶችን በቁጥጥር ስር በማድረግ ያደረጉት የተቃውሞ ሰልፍና ያስተጋቡት ያሻፈረኝ ህዝባዊ ትግል የመንግስት የፖለቲካ ውሳኔ እንዲቀየር ወይንም ደግሞ መንግስቱ ከስልጣን እንዲወገድ የተደረጉት እንቅስቃሴዎች በምሳሌነት የሚጠቀሱ ናቸው። በኢትዮጵያም ቢሆን የጃንሆይን አገዛዝ ከስልጣን ለማስወገድ በታላላቅ ከተሞች አንስቶ መካከለኛ የገጠር አምባዎች የተደረጉት የእምቢተኝነት ተጋድሎ በታሪክ መዝገባችን የተጻፉት ከዚሁ ተርታ የሚመደቡ ናቸው። በቅርቡም ወያኔ በሃይማኖት ጉዳያቸው ጣልቃ በመግባት ምዕመናኑን እያተረማመሰና ጭቆና ማካሄዱን በመቃወም በኦርቶዶክስና የእስልምና ሃይማኖት እምነት ተከታዮች በተከታታይ እያደረጉ ያሉት እንቅስቃሴም የሲቪላዊ እምቢተኝነትና አመጽ ምሳሌዎች ናቸው። ባለፉት ጊዜያት ከኢትዮጵያ ላብ አደሮች፣ አርሶ አደሮች፣ ተማሪዎች እንቅስቃሴና ባልተናነሰ መልኩ ታግለው የነበሩት መምህራን በቅርቡ በጎንደር ደንቢያ ተጀምሮ የነበረውና በሌሎች አካባቢዎች ተዛምቶ የነበረው የመምህራን አመጽ ሆነ ለሰብአዊና ዲሞክራሲያዊ መብቶች መከበር ያደረጉት አድማም የዚሁ ነጸብራቅ ነው። ሌላም ሌላም። በመሆኑም እኛም የተስፋ ዲሞክራሲ ተመጋቢ፣ ጭንቀት የተሞላበት ሰላምና የውሸት ፕሮፓጋንዳ ቀለብተኛ ላለመሆን ለወቅቱ የሚስማማ የትግል ስልቶችን በቅጡ ተልሞ ሲቪል ወኔ የተሞላበት ሲቪላዊ እምቢተኝነትና አመፅን ማካሄድ የግድ ይለናል። እምቢ አልገዛም፣ በቃኝ አሻፈረኝ ማለት ከምንጊዜውም በላይ በአሁኑ ወቅት ይጠበቅብናል። እምቢተኝነት የአገዛዙን ሕግና ስርዓት አክብሮ የሚካሄድ ሳይሆን የአገዛዙን ሕጎች ጥሶና አልከተልም፣ አላከብርም፣ ይህን ይሁንታዬን ባልሰጠውበት ሕግ በግድ አልገዛም ብሎ መታገል ነው። የየካቲቱ ሰማዕታታችን ያሳዩንም ቢሆን ይህንኑ እንጂ ሌላ አይደለም። የትግሉ ነው ሕይወቴ የሚሉ ጀግኖች ደግሞ በብዛት እንዲያብቡ ምህዳሩን ማመቻቸት ዛሬም ወቅቱ ነውና እንነሳ። ወያኔ ከእግር ጥፍሩ እስከ ራስ ጠጉሩ የታጠቀና አፋኝና አረመኔ ቡድኖችን ቢያሰማራም በሕዝብ ኃይል መውደቁ አይቀርምና ይህ ሁኔታ እንዲፋጠን ሁላችንም የበኩላችንን አስተዋጽኦ እንድናበረክት የትግሉ ደውል እያቃጨለ ይገኛልና ሰሚ ጆሮ እንስጠው። ኃይል ከህዝብ ናት። የኛም ሰልፍ ከህዝቡ ጋር መሆኑ ምንጊዜም የማንለውጠው በማተባችን ቃል ኪዳን የገባንበት ነውና ትግላችንን እንቀጥልበታለን። ምንም ይሁን ምን ወያኔና አጃቢዎቹ እንዳሻቸው ቢለፍፉ፣ ጠንካራ ነን ብለው ቢፎክሩ ከመወገድ የሚያድናቸው እንዳልሆነ በገቢር እናረጋግጥላቸዋለን። ሲቪላዊ እምቢተኝነት የተላበሰ ህዝባዊ አመጽ ይፋፋም።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 36 ቁጥር 2። የመታገል ግዳጅ አይዘሉት አማራጭ። የነብርን ጭራ አይዙ ከያዙ አይለቁ እንደተባለው ሁሉ ትግልን ከጀመሩ ከግቡ ሳያደርሱ መተው የሚገባ አይሆንም። እሳት እንጨት ካልነፈጉት የሚጠፋ አይደለምና ትግልን ለማስጀመር ለመነሳሳት ምክንያት የሆኑት እስካልጠፉ ወይም እስካልተቀየሩ ድረስ ትግል መቀጠል ያለበት ተልዕኮና ግዳጅ ይሆናል። ትግል በተለይም አረመኔና ኢሰብአዊ የሆኑ አገዛዞችንና ገዢዎችን ለማስወገድ የተደረገ ትግል መራራ ነው። ከባድ መስዋዕትነትን ይጠይቃል። አንዳንዶች ስብሰባ ጠርተው ንግግር ማድረግና ከገዢዎች ጋር መደራደርና መነታረግን ትግል አስመስለው ሊያቀርቡ ቢጥሩም ወይም ሰላም በሰፈነባቸው አገሮች ሊካሄድ እንደሚችለው እምብዛም ጣጣና መከራን እንደማያስከትል አድርገው ቢገምቱትም እንደ ኢትዮጵያ ባሉ አገራት የሚካሄድ ህዝባዊ ትግል የታጋዮችን ደምና ስቃይ ጠያቂ መሆኑን ደግመን ደጋግመን ያየነው ነው። በሀገራችን ታሪክ አሰቃቂ ቦታ የያዘው ጸረ ኢህአፓ ቀይ ሽብር የቅርብ ተመክሮና ምሳሌ ነው። ጨቋኝና ጸረ ዴሞክራሲ አገዛዞች ለተቃውሞ ሁሌም መልሳቸው ግድያና አፈና ነውና ትግል መራራ ሆኖ መገኘቱና መካሄዱ ሊወገድ የሚችል አይደለም። በመሆኑም ትግል ብሎ የሚነሳ ይህንን ተረድቶና መከፈል ያለበትን መስዋዕትነት ለመክፈል ዝግጁ ሆኖ መገኘት አለበት አለባት። ኢህአፓ ትግል ብሎ ሲነሳ ይህንን ተገንዝቦ ነበርና ምንም እንኳን እንደሚጠበቀው ሁሉም በጀመረበት ቆራጥነት ጸንቶ ባይቀጥልም እነሆ እስከ ዛሬ ሲመሰረት ያነሳውን ሰንደቅ እያውለበለበና ቃል ኪዳኑንም አክብሮ ቀጥሏል። የትግልን መራራነት የሚያውቅ ሁሉ ምክንያት በሌለበት መከራና ስቃይ ወልፍ ሆኖበት ትግል ትግል የሚል ጤናማ ሰው እንደሌለ ያውቃል። ለአያሌ ዓመታት ትግል በጽናት መካሄዱን ከጥፋትና ኃጢአት ሊፈርጁ የሚፈልጉ ክፍሎች ቢኖሩም ትግሉ ለረጅም ዓመታት እየቀጠለ ያለው የተነሱት ጥያቄዎች ባለመመለሳቸውና ጭቆናውም ባለመወገዱ ነው።
ከአፄው ጊዜ ጀምሮ ምላሽ ያላገኘው መሰረታዊ የሕዝብ ጥያቄ ዴሞክራሲን ይመለከታል። ኢ ዲሞክራሲያዊ ስርዓቶች እንዲጠፉ የተደረገው ትግል ገና ድልን አልተቀዳጀም። የአፄውን ስርዓት የተካው ወታደራዊ አገዛዝ የባሰ አፋኝና አረመኔ ነበር። ይህም ሲወገድ ስልጣን የያዘው ደግሞ ኢ ዲሞክራሲያዊ ከመሆኑ በላይ ሀገርን እንደ ሀገር ሊያጠፋ የተነሳ ዘረኛ ቡድን ነው። ዴሞክራሲ ደብዝዛ ገጽታዋን በአገራችን ባለመታየቱ ለዴሞክራሲ የተካሄደው ረጅም ትግል ቀጣይ ሆኖ ይገኛል። ከዚህ አጠቃላይ ነጥብ ተነስተን ወደ ዝርዝሩ ስንገባ 85% በላይ ህዝባችን በቀጥታ የሚመለከተውና ለሀገሪቷ እድገት ዋስትና ሊሆን የሚችለው የመሬት ጥያቄ ተገቢውን ምላሽ አላገኘም። መሬት ላራሹ ዛሬም ወቅታዊና አንገብጋቢ የትግል መፈክር ሆኖ ይገኛል። ዛሬ አሁን በስልጣን ላይ ያለው ቡድን ይባስ ብሎ የአገርን መሬት ለባዕዳን እየሸጠና አሳልፎም የእናንተ ነው ብሎ ቆርሶ እየሰጠ መሆኑ ደግሞ የሚታይ ነው። ምን ቢያርሱ ድንበርን አያፋልሱ እውነትም ተረት ሆኗል። ስለዚህም ችግሩ ተባብሷል፣ ይበልጥ ተባላሽቷል እንጂ ምላሽ አላገኘም። ዋናና የብዙሃኑ ጥያቄ የሆነው የህዝብ እኩልነትም እንኳ ምላሽ ሊያገኝ በአስከፊና የአገርን ህልውና በሚፈታተን ደረጃ ተይዟል። ኢትዮጵያን መበታተን መርሃ ግብሬ ነው ብሎ የተነሳው ወያኔ ስልጣን ከመጣ በኋላም ለጭቆኖቹ ቆሜያለሁ በሚል መመጻደቅ የመገንጠል አንቀጽን ህገ መንግስት በሚለው በራሱ ህገ ወያኔው ቢያፈርስም ብሔረሰብን መሰረት ያደረገ ፌዴራላዊ ስርዓት አሰፈንኩ ቢልም በመሰረቱ ጭቆናን ቀጥሎ መብትን ነፍጎና ረግጦ የራሱን ጎጠኛ የበላይነት በህዝብ ላይ ጭኖ ጠላት የሚላቸውን ብሔረሰቦችን እያጠቃ መሆኑ ተረጋግጧል። መድበለ ፓርቲም አለ ተብሎ ሲለፈፍ ከርሞ ሐቁ ይፋ ይውጣ በሚል እነሆ የአንድ ድርጅት የበላይነት ወይም አገዛዝ ይፋ ሆኗል። ሲሳይ ያለቀበት አንበጣ በድንጋይ ላይ ያርፋል እንደሚባለው የኢትዮጵያ ሕዝብ እየታገለና ደሙን እያፈሰሰ በተደጋጋሚ ግን ድልና ሲሳይን እየተነጠቀ መቀጠል የግድ ሆኖበታል። ሊሆን አይችልም፣ የባሰ ሊመጣ አይችልም እየተባለ ግን የባሰው እየመጣና መብት ረገጣው መረን እየለቀቀና እየተባባሰ የሀገር ሉዓላዊነት ይበልጥ እየተደፈረ ሕግና ፍትህ እየተቀበሩ ግፉ ሞልቶ ተርፎ እየፈሰሰ ሲሄድ ማየት ዜጎች ተገደዋል። ታዲያ የመከራው በረዶ ሳይሟሟ የጭቆናው ጨለማ ጠፍቶ በብሩህ የዴሞክራሲ ቀን ሳይተካ እንዴት ትግልን ማቆም ይታሰባል? ዓመት በዓመት ቢተካና ዘመን ቢለዋወጥ የሀገራችን የመከራ እውነታ አልተቀየረም። ሳይታገሉ ጣይ፣ ሳይዋጉ ገዳይ መሆን አሁንም የሚቻል አይደለም። ትግል መቀጠሉ የግድ ነው። የግዴታ ግን የሁሉም ሊሆን አይጠበቅም። ግዴታውን ሊቀበሉ የሚችሉት አገራቸውንና እየተሰቃየ ያለው ወገናቸውን ከራሳቸው አብልጠው ሊያፈቅሩ የሚችሉት ብቻ ናቸው። ጀግንነትና ድፍረት ደግሞ የዚህ አይነቱ ፍቅር ውጤት ናቸው። አለበለዚያ ራስ ወዳድነት ይሰፍንና ይህም አቅፎና አብሮ የሚያመጣውን ፈሪነት ያነግሳል። ፍርሃት ሲሰፍን ደግሞ ዘፈኑ የትግል ሳይሆን የእጅ መስጠትና የፈሪ ለእናቱ መሆኑ አይቀርም። ሆዳደርነት ይገናል። አገርና ሕዝብም ጉዳትን በከባዱ መቀበል ይገደዳሉ። በመሆኑም ጸንቶ መታገልን የሚያስቸለችሉና ከትግል መራቅን ብልህነት ወይም ብልጥነት አድርገው የሚወስዱ የተሳሳቱ ናቸው። ለሀገር ደግሞ ዜጋ የሚታገለው በኮንትራት ለተወሰነ ጊዜና ዓመታት ብቻ ሊሆን ባለመቻሉ ኢትዮጵያ በቃት፣ ይህን ያህል ዓመት ታግለንላታል፣ ቋንቋ ትርጉም የለሽ ነው፣ ግዳጅን መተውና ቃል ኪዳንንም ማፍረስ ነው። የመለስ አገዛዝ ልጡ የተራሰ መቃብሩ የተማሰ ነው። ቁልቁል ወደ ውድቀቱ ጉዞን ጀምሯል ሲባል ውድቀቱን ትናንት ያርገው የሚለው ሕዝብ የዚህ አረመኔ 19 ዓመት መቆየት የሚያቃጥለው በመሆኑ ማመን ሊያዳግተው ይችላል። በተለይም ለትግል አለሁ የሚለው ክፍል በዝቶ አለመታየቱና እንደ ቀድሞ ሳይሆን ዛሬ በርካታ ምሁራን ሊያውቁ ሲገባቸው ኢትዮጵያዊነትን ትተው ወደ ጠባብነት መውረዳቸው፣ ተመሳስሎ መኖርና በእንብርክክ መታገል ብልህነት ብለው ከወሳኝ ትግል ሲርቁ፣ ትግልን እንመራለን ያሉት እንኳ ሊመሩ ህልውናቸውን ጠብቀው ለመቆም ሲያቅታቸው ሲያይ ሰፊው ሕዝብ ቀቢጸ ተስፋ ሊያውከው ቢነሳ የሚፈረድበት አይሆንም። ግን ጨለማው ሲበረታ ኮከቦች ይታያሉ እንደሚባለው ከደይኑ ባሻገር ተስፋ ሰጪ ክስተቶችን ማየትም መቻሉን ማወቅ ያስፈልጋል። ሆድ አምላኮችና ራስ ወዳዶች በመድረኩ ጫጫታ ቢያበዙም ሐቀኛ ሀገር ወዳዶች አሁንም በርክተው አሉ። ከሃዲና ጎጠኛ ምሁራን የፈሉትን ያህል የተጀመረውን ትግል እንቀጥላለን፣ ኢትዮጵያን አንክድም፣ ለሆዳችን አድረን ለወያኔ ሰግደን አንዋረድም የሚሉ በርካታ ከምሁሮች አሁንም አሉ። የትግል መሰረት የሆነው የኢትዮጵያ ሕዝብ ደግሞ አሁንም ያው ኢትዮጵያዊ፣ ያው ለውጥ ፈላጊ፣ ያው አታጋይ ካገኘ ታጋይ ሕዝብ ነው። ስለዚህም ድልን ነገ እንደምንቀዳጅ እምነታችን ጽኑ ሆኖ በቆራጥነት ትግላችንን መቀጠል ይኖርብናል። የመለስ አገዛዝ ጎኑ እየሳሳ መጥቷል። አሌ ብሎ የሚያሰማው ጩኸት የዚህን ሐቅነት ገላጭ ነው። ጭምብሉን አውልቆ የአንድ ገዢ ፓርቲ ስርዓትን ማስፈኑ ጥንካሬ ሳይሆን የድካሙ ምልክት ነው። የራሱ ሙስና፣ ዝቅጠትና ክፍፍል ለውድቀቱ እያዘጋጀው ነው። ይህ ሐቅ ሆኖ ሳለ ውድቀቱ አለመፋጠኑ የሕዝብ ድርጅታዊ ይዞታ ገና በመሆኑ ነው ማለት ሐቅን መናገር ነው። ሞት ይዞ ይሞታል ነውና ከሕዝብ ጎራ ተመሳስለው የገቡ የወያኔ ሰርጎ ገቦች ትግሉን ጎድተውታል። በሀገራችን ጉዳይ ጣልቃ የሚገቡ ባዕዳንም የሕዝብን ትግል አጥቅተዋል። አስመሳይ ሐዋርያዎችንም ማመን አዳክመዋል። ከሁሉም በላይ ግን ጠላትና ወዳጅን በቅጡ መለየት ማቃቱ ውዥንብርን መስፈኑ ለወያኔ አገዛዝ ጠቅሞታል። የመለስ አገዛዝ የኢትዮጵያና የሕዝቧ ጠላት ሆኖ ሳለ እንደ ወዳጅ ታይቶ ለድርድርና ለእርቅ ሲጋበዝ፣ በሁለገብ ትግል ሊወገድ ሲገባው ሰላማዊ ትግል ግን በገቢር ትግል ለምኔ በሆነ አቋም ሲያዝ ወዘተ አልፎም ይህን አረመኔ ቡድን ጠላት ነው ብለው በተነሱትና ሕዝብን ሊያስተባብሩ በጣሩት ላይ ሲዘመትና ትግል ሲደናቀፍ 19 ዓመታት አልፈዋል። ይህን ሁኔታ በመሸፋፈን ሕዝብ ለትግል አልተዘጋጀም፣ ወጣቱ ከፖለቲካ ርቋል፣ ስደት እንጂ ትግል ፈላጊ ትውልድ የለም በሚሉ ሰበቦች ማጠየቂያ ፍለጋውም ስህተት መሆኑን ቢያንስ ወያኔ ሲገባና ከዚያም ወዲህ ለምሳሌ በ1997 ዓመተ ምህረት አታጋይ ባገኘበት የተሰዋው ወጣት አሳይቷል። ብዙሃኑ ወጣት ስደትንም ያገኘና የሚፈልግ አለመሆኑም የሚታወቅ ነው። ድርጅቶች የሚጠበቅባቸውን ግዳጅ ሊወጡ ያልቻሉት ይመራሉ ሲባሉ የመደናገርና ክፍፍል ነጸብራቅ የሆኑት አለ ምክንያት አይደለም። እይታቸውና ርዕዮታቸው የጠራ ባለመሆኑ ነው። ከሁሉም በፊት ድርጅታዊ ይዘታቸውም ጠንካራ ካለመሆኑም ነው።
የተዛባና ያልተመጣጠነ ግንዛቤና አቅም በመስፈኑ ህብረት ሲሞከር ሳይውል ሳያድር የዘይትና ውሃ ቅልቅል መሆኑ ተደጋግሞ ታይቷል። ለዓመታት ትግሉን የቀጠሉትንም በግትርነትና በጀመሩበት አቋም ሙጭጭ ብሎ በመቆየት የሚከሱት ክፍሎች ደግሞ ያልተገነዘቡት ማንም ድርጅት ቢሆን እንዳለው ክረምት ድልድይ ሲሰራ ወይም የዳሸን ተራራን ብርድ በስስ ካኔቴራ ሊጋፈጥ ሲሞክር የሚታይ አይደለም። በጽናት ትግሉን በመቀጠላቸው አቋማቸው አልተቀየረም ብለው ለምሳሌ ኢህአፓን የሚያወግዙት ክፍሎች አንድም የተደረጉትን የመርህ ግብር መሻሻሎች የማያውቁ ከመሆናቸው ሌላ በዋናው ግን ለምን ጸንታችሁ ታገላችሁ ክስ መሆኑ የሚካድ አይደለም። መሰረታዊ የህዝብ ጥያቄዎች ዛሬም ምላሽ ባለማግኘታቸው ጥያቄዎቹ ዛሬም ሲነሱ ይዘታቸው ከቶም ሊቀየር የሚችል አይደለም። መሬት ላራሹ፣ መብት ለብዙሃኑ፣ ሉዓላዊነት ለኢትዮጵያ፣ ዴሞክራሲ ለህዝብ ወዘተ ተብሎ ትግሉ ሲቀጥል ይህን ትግል ማንቋሸሽና ማጣጣል አይገባም። ይህ ደግሞ ግባችንና ዓላማችን ምንድነው? ከዚያስ መድረሻውስ መንገድ የሚሉ ጥያቄዎችን ያስነሳል። ኢትዮጵያንና አልፎም ዓለምን በአዲስ ቅኝ ገዢነት የሚረግጡና የሚበዘብዛሉና እነዚህን ማውገዙም የግድ ይሆናል። ኢህአፓ የሀገራችንን ተጨባጭ ሁኔታ እና የህዝብን ፍላጎት በማጤን በ1976 ዓመተ ምህረትም ሆነ ከዚያ በኋላ በመርሃ ግብር ደረጃ አስፈላጊ ያላቸውን ለውጦች ያደረገ ሲሆን ከመሪ ርዕዮትም አንጻር ሶሻል ወይም ህብረተሰባዊ ዴሞክራሲን ይዘቴ ብሎ ይገልጻል። ካለም ዓመታት አልፈዋል። ይህ ባዶ ቃል ሳይሆን በይዘቱ ዴሞክራሲ ለሰፊው ህዝብ አለገደብ፣ የብዝበዛ ስርዓትን መጻረር፣ ሉዓላዊነትን ማስከበር፣ በተጨባጭ ደግሞ አርሶ አደሩን የመሬት ባለቤት ማድረግ፣ ሰርቶ አደሩን መብት ማጎናጸፍ፣ የሀገር አንድነትን በእኩልነት ማስፈን ዙሪያ ማረጋገጥ የሚሉትን ያቀፈ ነው። ይህም ማንኛውም የሀገሪቱ ዜጋ በዴሞክራሲያዊ ስርዓት ውስጥ መብቱ ተከብሮ የሚኖርበትን ኢትዮጵያን ማለቱ እንጂ የአንደኛው አምባገነንነት በሌላው ላይ የሚጫንበት የሚነግስበት ማለቱ እንዳልሆነም ግልጽ ሊሆን ይገባል። ስለዚህም ያው ቢሆንም ቢመስልም አዲስ መሆኑ ደግሞ ግልጽ ሊሆን የሚገባው ነው። የህዝብ መሰረታዊ ጥያቄዎች ምላሽ አልባ በመሆናቸው በጽናትና ሳይሸራረፉ መቅረባቸው ያው ያንኑ መቀጠል ቢመስልም ቢሆንስ መች ስህተት ሆኖ ትግሉ ግን አዲስ ሁኔታና ክስተትን መቋቋም ያለበት ነውና ይዘቱና መፍትሄውም በዚያው መልክ የተለየ ይሆናል። ሶስት ጨቋኝ ስርዓቶች መጥተውብናል ቢባልም እያንዳንዳቸው የየራሳቸው ጠባይና ይዘት አላቸው። ትኩረታችንን የሚስበው የዛሬው ነውና የወረሳቸውን ችግሮች አባብሶ ቢቀጥልም የራሱን ልዩ ልዩ ችግሮች ቀፍቅፎ የህዝብና የሀገርን መከራ አበርክቷል። በዘረኝነት ወይም ጎጠኝነት ወይም በብሔረሰብ ልዩነትና ጭቆና ላይ የተመሰረተ የፖለቲካ ስርዓት በይፋ አስፍኗል። ይህ በዚህ አይነት ይዘቱና መልኩ በኢትዮጵያ የመጀመሪያው ነው ቢባል ትክክል ነው። እንዳለፉት ስርዓቶች ሁሉ የአርሶ አደሩን የመሬቱ ባለቤትነት ቢጻረርም ከሌሎቹ በተለየ ደረጃ ደግሞ የሀገርን መሬት ለሱዳን አስረክቧል። የሀገርን መሬት በርካሽ ለባዕዳን ሰጥቶ አርሶ አደሩን አፈናቅሏል። የሀገሪቱን የተለያዩ የኢኮኖሚ ዘርፎች ማለትም የባንክ፣ የኢንዱስትሪ፣ የጅምላና የችርቻሮ ወዘተ በአንድ ድርጅት የወያኔ ባለቤትነት ስር እያስኬደ ይገኛል። በአንድ ብሔረሰብ የበላይነት ላይ የተመሰረተ አገዛዝን በመሆኑ ለትግሉ ሌላ ውስብስብ ይዘትን ሰጥቷል። በምዕራቡ ኃይል የሚደገፍና ከሀገር የቅርብና የሩቅ ጠላቶችም ጋር የወገነ በመሆኑ ለተጻራሪዎቹ ማለትም ለትግሉ በቀላሉ የማይታለፍ ጋሬጣን ዘርግቷል። በብሔረሰብ ደረጃ ድርጅቶች የበዙ ከመሆኑም ሌላ የሕዝብን የጋራ እንቅስቃሴ የሚያደናቅፉ ሆነው አንድም ካገዛዙ ጎን ሲሰለፉ፣ በሌላ በኩል ደግሞ ኢትዮጵያዊነታቸውን ክደው በጋራው ትግል የማይታቀፉ ሆነዋል። ይህንንና ሌሎችንም ወያኔያዊ ክስተቶችን በማጤን ዛሬ ዋናው የሀገር ማዳንና የዴሞክራሲ ትግል የሚጠይቀውን ትግል በስልትና በቆራጥነት ማካሄድ ያስፈልጋል ማለት ነው። ኢህአፓ ለሰፊው ህብረተሰብ የሚበጅ ዴሞክራሲን ለማስፈን በሚል ሲታገል ሁኔታዎችን አጢኖና ዛሬም ቢሆን ግን ከትግል ውጪ መፍትሄ አለመኖሩን አምኖና ተቀብሎ ነው። ሀገርን ለማዳንና የህዝብን ጥቅም ለማስጠበቅ ከትግል ውጪ ሌላ መፍትሄ የለም። በጥገና እርምጃዎች መረባረቡ ህሊናን ቅቤ ለመቀባት ለግለሰቦች ይረዳ እንደሆነ እንጂ የሀገርን መሰረታዊና ከባድ ችግር ከቶም የሚቀርፍ አይሆንም። በወያኔ ስርዓት ውስጥ የሚወሰዱ የጥገና እርምጃዎች ውጤታቸው ኢምንት ነው። ዋናው ግዳጅ ኢትዮጵያን የሚጎዳውን ስርዓት ማፈራረስና አገዛዙንም ማስወገድ ነው። ስለዚህም ዋናው ትግል ይህን ግዳጅ ሊወጣ የተነሳ እንጂ በአገዛዙ ስር ግብረሰናይ መሰል እንቅስቃሴ ማድረግ ያውም ይህም ከተቻለ ሊሆን አይገባም። ከሕገ ወጡ ስርዓት ጋር ተቃቅፈውና በሙስና ከበከተው አገዛዝ ጋር በቀጥታም ሆነ በተጨባጭ ተባብረው የጥቅሙ ወይም የፍርፋሪው ተቋዳሽ የሆኑት የሚሰብኩት የቀስ በቀስ ለውጥ ወይም ተቻችሎ መኖር ወይም ማንንም አንደግፍም ማንንም አንቃወምም የሚል ልፈፋ ለሀገር ጎጂ ነው። ኢትዮጵያ ዛሬ በምትገኝበት ቀውጢ ጊዜ ምላሹ ወያኔንም አንደግፍ ሌላውንም አንደግፍ የሚል ሳይሆን ሀገርን ለማዳን በትግሉ እንሰማራለን የሚል መሆን አለበት። ሀገር ልትጠፋ ስታጣጥር ሰበቦች ደርድሮ በዝምታ ማየቱና የራስን ኑሮ ማደላደልና መግፋቱ ነገ በታሪክ የሚያስጠይቅ ጥፋት ነው። ለዚህም ነው ኢህአፓ አሁንም ቢሆን ለመራራው ትግል አብረን እንነሳ ብሎ ጥሪ የሚያቀርበው። ትግል የግድ በመሆኑ ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን አገራችንን ለማዳን መረባረብ የማይታለፍ ግዳጅ ይሆናል። ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን ሀገራችንን ለማዳን መረባረብም የማይታለፍ ግዳጅ ይሆናል። ለሀገርና ለዴሞክራሲ መታገል የማይነጣጠሉ ናቸው። ድሉን በተደጋጋሚ የተቀማ ሕዝብ የዴሞክራሲን ጉዳይ ለሌላ ጊዜ ተወው የሚልን ማዘናጋ ሊያዳምጥ አይገባውም። በአንጻሩ ደግሞ መብታቸውን አስከብረው እንዳሉ ህዝቦች በመለስተኛ ጉዳዮች ሁሉ ሊነታረክና ጊዜ ሊያጠፋ የሚፈቅድለት ሁኔታ የለም። ኢህአፓ ይህን ሁሉ ተረድቶ ትግሉን ቀጥሏል። ትግሉም ይቀጥል ይላል። ጥሪው የኢትዮጵያ እንጂ የድርጅት አይደለም። ጆሮ ያለው ይስማ።
ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን